ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወይም entrance exam ወስዳችሁ በ2017 ዓ.ም. በ remedial ወይም በአቅም ማሻሻያ ፕሮግራም በደባርቅ ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ ደባርቅ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ማስታወቂያው ለሌሎች ተማሪዎች እንዲደርስ ቪዲዮውን like፣ share፣ አስተያየት ካላችሁ ደግሞ comment እያደረጋችሁ አሳውቁን። ወደ ማስታወቂያው እንሂድ። እንግዲህ ማስታወቂያው የወጣው በቀን 30/04/2017 ዓ.ም ነው። የተማሪ ጥሪ ማስታወቂያ ይላል። ደባርቅ ዩኒቨርሲቲ በ2017 ዓ.ም. በአቅም ማሻሻያ ፕሮግራም ወይም በ remedial program ለተመደባችሁ ተማሪዎች በሙሉ ይላል። በ2017 ዓ.ም. በአቅም ማሻሻያ ፕሮግራም ወይም በ remedial program በትምህርት ሚኒስቴር በኩል ደባርቅ ዩኒቨርሲቲ የተመደባችሁ ተማሪዎች የምዝገባ ቀን ጥር 29 እና ጥር 30 2017 ዓ.ም እና በቅጣት ምዝገባ ደግሞ የካቲት 01 2017 ዓ.ም መሆኑን እየገለጽን ከተጠቀሰው ቀን ውጭ የሚመጣ ተማሪ የማናስተናግድ መሆኑን እንገልጻለን ይላል። ስለዚህ በደባርቅ ዩኒቨርሲቲ የተመደባችሁ ተማሪዎች በሙሉ የመግቢያችሁ ቀን ጥር 29 እና ጥር 30 2017 ዓ.ም ነው። እንግዲህ ዘግይታችሁ የምትሄዱ በቅጣት መመዝገብ የምትችሉት እስከ የካቲት 1 2017 ዓ.ም ነው ማለት። ከዚህ ውጭ ዩኒቨርሲቲው አያስተናግድም ማለት ነው። So ተማሪዎች ማሳሰቢያ፣ ዩኒቨርሲቲው ማሳሰቢያ ያለው፣ ማሳሰቢያው ምንድን ነው የሚለው፣ ማንኛውም ተማሪ ስትመጡ ማሟላት ያለባችሁ ነገሮች የመጀመሪያው የስምንተኛ ክፍል ውጤት ዋናውንና አንድ ፎቶኮፒ፣ ሁለተኛ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና አንድ ፎቶኮፒ፣ ሶስተኛ የ12ኛ ክፍል ማጠናቀቂያ ሰርቲፊኬት ዋናውንና አንድ ፎቶኮፒ፣ አራተኛ 3 በ4 መጠን ያለው አራት ጉርድ ፎቶግራፍ እንዲሁም አንሶላ፣ ብርድ ልብስ፣ ትራስ ልብስ እና የስፖርት ትጥቅ፣ ለምትወስዱት ፈተና የሚያግዛችሁ ማጣቀሻ መጽሐፍትን እንዲሁም ትምህርት የሚጀምርበት ቀን የካቲት 03 2017 ዓ.ም ነው ብሏል የደባርቅ ዩኒቨርሲቲ ዋና ሬጅስትራር ጽሕፈት ቤት። ስለዚህ የመግቢያችሁ ቀን ጥር 29 እና 30 2017 ዓ.ም ነው። እንግዲህ ዘግይቶ የሚሄድ በቅጣት የሚመዘገበው የካቲት 01 2017 ብቻ ነው። Class የሚጀምረውም የካቲት 03 2017 ዓ.ም ነው። So ከላይ የተጠቀሱትን document ኦች እንዲሁም አንድ ከዚህ ዩኒቨርሲቲ specify ያደረገው ነገር ምንድን ነው? ለ12ኛ ክፍል entrance exam ስትዘጋጁባቸው የነበሩ ማጣቀሻ መጽሐፍ ሊሆን ይችላል፣ text book ሊሆን ይችላል፣ reference book እንዲሁም ሌሎች document ኦች ካሏችሁ ይዛችሁ እንድትመጡ ብሏል። ምክንያቱም ከ remedial program ትምህርት ጋር የሚገናኙ ነገሮችን እንድትይዙ አሳስቧል። So ይህንን አውቃችሁ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮውን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.